ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እሰይ ይላሉ ረሱል ሰላም። ግን አረፋ ናችሁ፣ ገለባ ናችሁ፣ ታይታችሁ የምትጠፉ፣ ብዛታችሁ የእናንተን ወዝን፣ ሰው ሲበዛ ሚዛኑን ከፍ ያደርጋል። ቁጥር ሲጨምር የበለጠ ተሰሚነትና ተጽዕኖ ፈጣሪነቱን ያሳድጋል። ግን ከዛ በተቃራኒ እናንተ የበታች እየሆናችሁ የጠላት መጫወቻ ትሆናላችሁ። ይሄ በሙስሊሞች መካከል ቁጥራቸው አይደለም ጥቅሙ፣ መብዛት፣ የጀማዓ መስፋት ምናምን፣ ከዚያ ያለፈ ነገር አለ ማለት ነው ለእኛ የሚፈለግ በጀማዓ ለመስራትና ለመኖር። ቅድም ያለው የልብ መገናኘት ትልቁ መሰረታዊ ጉዳይ ነው። በእስልምና ታሪክ ውስጥ ሙስሊሞች በድር ጦርነት ላይ ስንት ሆነው ነው ከሃዲያኖችን የገጠሟቸው? 315 የማይሞሉ ሙስሊሞች ናቸው አደለ? ከ1000 በላይ ሙሰላህ ሙደጀጅ የሆኑትን በመሳሪያ በሰው ኃይልም በቁጥርም ብዛት ያላቸው ሙሽሪኮች ማሸነፍ የቻሉት። የቁጥራቸው ማነስና የደካማነታቸው መለያ እኮ ነቢ ስ ሰለምን አላህን ሲለምኑ ከስጋታቸው የተነሳ በወቅቱ በቃ ለአላህ ቅርብ የሚባሉት ሰዎች ሁሉ ጦሩ ላይ ተሰልፈዋል። እስከምን ድረስ ነው የሄዱት ረሱሉላህ? ሰይድና አቡበከር ስዲቅ እንደሚገልጹት ልብሳቸው ከሰውነታቸው ላይ ተገልጦ እስኪወድቅ ድረስ እጃቸው ወደ ሰማይ ከፍ አድርገው اللهم إن تهلك هذه الفئة أو العصبة لم تعبد في وجه الأرض፣ ጌታዬ ዛሬ የዚህን የወጣቶችን ስብስብና የአማኞች ስብስብ ዛሬ ድል እንዲያገኙ ካላደረክ ምድር ላይ አንተን የሚገዛ አታገኝም አሉ ረሱል። አሉ የተባሉት خيرة الناس የተመረጡ ሰሓባዎች በወቅቱ በድር ላይ ሲሰለፉ እኮ 315 ብቻ ሙስሊሞች ሆኖ አይደለም እኮ ቁጥሩ። ግን እንደዚህ አይነትን ፈተና هنالك ابتلي المؤمنون ፈተና ነበር፣ ያ ፈታኝ ጊዜ ነበር። ያን ፈተና መሸጋገር የቻሉት እምነታቸው ያንን ፈተና ለመቋቋም ያስቻላቸው ትንሽ ቁጥር የነበራቸው ሰሃባዎች ናቸው። ፈተናውን ለመጋፈጥ ፊት ለፊት የወጡት። ይዘን እነዚህ ምርጥ ሰዎች በቃ ለእምነት ራሳቸውን ያቀረቡ ሰዎች ምድር ላይ እንዲጠፉ ከወሰንክ አንተን የሚገዛ አታገኝም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። የነገሩን ክብደት ለማሳየት ነው። ቁጥራቸው አነሰ፣ ውጤቱ ግን በድል ተጠናቀቀ። አላህ የልቦቻቸውን መገናኘት አይቶ ለዚህ እኮ ነው ነቢ ስ ሰለም አላህ ለበድር ሰዎች إن الله اطلع على أهل بدر፣ የበድር ሰዎች አላህ ተገልጦ افعلوا ما شئتم أني قد غفرت لكم እኮ ነው ያላቸው። የበድር ሰዎች ከዚህ በኋላ የሰሩትን ቢሰሩ ምሬያቸዋለሁ አለ አላህ ሱብሓነሁ ወተዓላ። ይህ ክብር ዝም ብሎ የመጣ ክብር አይደለም። ልቦቻቸው የተሰባሰቡ ዲኑን ለመታደግ የቆሙ ሰዎችን አላህ መላኢካን አወረደላቸው ከሰማይ። جند من جنود الله፣ የአላህ ወታደሮች ምድር ላይ ፈሰሱ። ይህ በየትኛውም ዘመን ሊከሰት የሚችል ተግባር ነው። ሰዎች ምን እስከሆኑ ድረስ ለአላህ ቅርብ። አሁን የቁጥር ማነስ ጉዳይ አይደለም የኛ ችግር፣ በዝተናል። እዚህ ሀገር ላይ ምን ያህል ሙስሊም አለ? Community ለሀገር የሚጠቅም ብዙ ነገር መለወጥ የሚችል ኃይል አለ። ግን አይደለም እንኳን ሀገር መጥቀም ራሳችንን መጥቀም እየቻለን ምንድን ነው ያ ችግር የሆነብን? እኛ መጀመሪያ መች ተገናኘን? ልቦቻችን መቀራረብ አልቻለም። ሁሉም ላይ በእስልምና ታሪክ ውስጥ የተደረጉ ትልልቅ ፋሲል የሚባሉት መለያ የሚባሉት ትግሎች ኡሁድ ጦርነት ላይ 1000 የማይሞሉ ሙስሊሞች ናቸው 3000 ከሃዲያን የገጠሙት አይደል? ኸይበር ዘመቻ ላይ 1850 ሙስሊሞች ናቸው 10,000 ከሃዲያኖችን የገጠሙት። ሙዕታ ዘመቻ ላይ 3000 ሙስሊሞች ናቸው 200 ከሃዲያኖችን የገጠሙት። የርሙክ ላይ 38,000 ሙስሊም ጦር ነው 240,000 ከሃዲያን ጋር የተጋጠሙ። ሁሉም ግን በድል ነው የተጠናቀቁት። ለዚህ ነበር ዑመር ብን ኸጣብ ወደ ቃድሲያ ሰሃባዎቹን ሲልኳቸው ምን ይሏቸው ነበር? እናንተ ለማሸነፍ አላህን ድል እንዲሰጣችሁ አላህን የምትለምኑትን ያክል እኔ ደግሞ አላህ እናንተን ከወንጀል ሊጠብቃችሁ ነው የምለምነው ይላሉ። እነዚህን የአላህ ጠላቶች እነሱ ጋር ስንገጥም إنا لا نقاتلهم بكثرة العدد أو العدة፣ በመሳሪያ ኃይልና በሰው ብዛት አይደለም የምንታገላቸው ይላሉ። نقاتلهم بقوة الإيمان፣ በኢማን ኃይል ነው እነሱ ጋር የምንጋፈጠው። ሐቅን ለማቆየት የምንለፋው ኢማን ኃይል ይዘን እንጂ አይደለም የኛ ምሳሌ። ያም ነው በትክክል የታየው። ግን እሳ እናንተ ወንጀል ላይ ከወደቃችሁ፣ ስህተት ላይ ከተገኛችሁ፣ እርስ በርስ ከተበላላችሁ ግን የእናንተ ቁጥር ቢበዛ ሁልጊዜም ተሸናፊና የምትዋረዱት እናንተ ናችሁ። እናንተ ስለ ድል ነው የምታስቡት፣ እኔ ደግሞ ራሳችሁ እንድትጠብቁና አላህ ውስጣችሁ እንዲያጸዳላችሁ ነው አላህን የምለምነው ይላሉ ዑመር ረዲየላሁ ዐንሁ። ይሄ ነው ምሕወር አልአሳስ መነሻው፣ ዋና የጉዳዩ አሳስ መነሻ እኛ ውስጣችን መጽዳት፣ በጋራ ለመኖር በጋራ ለመስራት፣ ከዚህ አብሮ ሻይ ከመጠጣት፣ አብሮ ምግብ ከመብላት፣ በሞትና በሰርግ ከመገናኘት ያለፈ እኛ እኮ ሪሳላ ያለን ህዝቦች ነን ወንድሞች እህቶቼ። አቅማችን ትልቅ ነው። መስራት የምንችለው ነገር ብዙ ነው። ግን በትንንሽ ነገሮች ላይ እየቀረን ያለነው ለምንድን ነው? አሁንም ቆም ብለን ማየት ይፈልጋል። ለዛ ነው ኡመቱ ያለበት ተጨባጭ፣ ዲናችን ያለበት ሁኔታ፣ እኛ ያለንበት አህዋል፣ ሁላችንም ይህንን feel እናደርጋለን፣ እንጋራለን እኮ ችግሩን አይደለም። ግን ማን ያስተካክል? ማን ይምጣ? መላኢካ ይምጣ? የለም። ጁህድ ይፈልጋል። በእስልምና ውስጥ ያለ ጁህድ የተሰራ፣ ያለ ጥረት፣ ያለ ልፋት የሚመጣ ነገር የለም። ኢልሙም በልፋት ነው። መቼም ሐዲስ ላይ እንደተገለጸው في صحيح البخاري إنما العلم بالتعلم والحلم بالتحلم والصبر بالتصبر ነው አይደል? እውቀቱም ያለ ልፋት አይገኝ፣ ትዕግስቱም ያለ መታገስ አይመጣ፣ መቻሉም ያለ መቻል አይመጣ። ይኸው ነው። ጥረት ይፈልጋል። ለመሆን ሆኖ ለመገኘት፣ የሆነ ቦታ ላይ ለማረፍ ጥረት ይፈልጋል። ያን ጥረት ማድረግ ስንችል በትክክል ውጤቱም ይመጣል። ትናንትናም እዛ ቦታ ላይ ለማሳየት እንደሞከርነው በታሪካችን ላይ ለውጥ የታሰቡ፣ በለውጥ የተንቀሳቀሱ ሰዎችን ስራ አይተናል። አሁን ይሄን የጋራ ስራ ለማድረግ ከኔነት ስሜት ወጥተን እኛነት፣ ሶላት በቀን ውስጥ በፈርድ ሰላት ላይ 17 ጊዜ ፋቲሃን እንቀራለን አይደል? ፋቲሃ ስንቀራ ብቻችንን እየሰገድን إياك نعبد وإياك نستعين እኮ ነው የምንለው አይደል? إياك نعبد وإياك نستعين በአረበኛ ቋንቋ ህግ አንድ ሰው ብቻውን ሆኖ إياك أعبد ነው እንጂ إياك نعبد ይባላል? እኛ እኮ አይባልም አይደል? መሆን ያለበት ያ። ለምንድን ነው إياك نعبد ብሎ አላህ ያመጣው? ብቻህን ሆነህ እንኳን ስለ ሌሎች እንድትኖር ነው። ብቻህን ሆነህ እህቶችህን ወንድሞችህን እንድታስብ ነው። እኛ እያልክ ነው የምትኖረው። እኛ እያልን ነው እንድናስብ አላህ የሚፈልገው። ይሄ ስሜት ነው እኛን ለጋራ ስራ የሚያሸጋግር። ሰላተል ጀማዓ፣ በረመዳን በጋራ መጾም፣ ሐጅ፣ እነዚህ ተግባራቶች ሁሉ የጋራ ስራን ነው የሚያስለምዱት። ተድሪብ ናቸው፣ ኮርሶች ናቸው። በቀን አምስት ጊዜ አብረህ የሆነ exercise የምታደርገው ነገር አለ። አብረን የምንሰራቸው ነገሮች አሉ። እነዚህ ነገሮች ለመፈጸም ጀማዓን አላህ ሲያዝ፣ ጀማዓን ሲያስገድድ፣ በጋራ አብሮ መሆንን ሲያስገድድ፣ ሪሳላውን እንኳን ሲሰጥ ነቢዩላህ ሙሳ ዓለይሂ ሰላምን አላህ ለነቢይነት ሲመርጣቸው ምንድን ነው ያላቸው? ነቢይነትን ሲሰጣቸው ሙሳ ምን ጠይቋል? አላህን የጠየቁት ትልቅ ጥያቄ እኮ አለ አይደለ? رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي هارون أخي አሉ። ነቢ ስ ሰለም ሙሳ ማንም ምድር ላይ ያልጠየቀውን ጥያቄ፣ ሰው ዛሬ ትንሽ ኃላፊነትና ስልጣን ሲኖረው እንዳይቀናቀነን እንሰጋለን። ሰው አይደለም? ነብይነትን ነው የጠየቁት ለአላህ፣ ወንድሜን ነብይ አድርግልኝ አሉ። ሃሩን አኺን ነብይ አድርግልኝ። በምድር ላይ የተጠየቀ ትልቅ ጥያቄ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እኔ ብቻዬን አይደለሁም ነብይ፣ ሃሩን አኺን ከኔ የተሻለ አንደበት አለ፣ በሱ ቁዋዬን ኃይሌን አበርታልኝ። ለምንድን ነው ይሄን የፈለጉት? እዛው ላይ የገለጹት ሙሳ ዓለይሂ ሰላም كي نسبحك كثيرا ونذكرك كثيرا إنك كنت بنا بصيرا። ሰው ነኝ፣ እንደ ሰው ረሳለሁ፣ እዘነጋለሁ። አብረን እንድናመሰግንህ፣ አብረን እንድናወድስህ፣ አብሬ እንድሰግድ የሚያግዘኝ የሚያስታውሰኝ ወንድም እፈልጋለሁ፣ እህት እፈልጋለሁ። ነብይነትን ለወንድማቸው ተመኙ። ምን አጋዥ ስለሚያስፈልጋቸው ሰው ስለሆኑ ረዳት ይከጅላሉ። ለዚህ ነው ስራዎቻችን ጀማዒ ሆነው እንዲሰሩ ይፈልጋል።
በጋራ እንድንሰራቸው የበለጠ ውጤታማ የሆኑ የምንመጣው በዛ ስለሆነ በህብረት በሰራን ቁጥር ቁዋ ይኖረዋል። ብቻችንን በሆን ቁጥር ዑለማዎቹ እንደሚሉት እንግዲህ الإنسان قليل بنفسه كثير بإخوانه ይላሉ። ሰው ብቻውን ቀላል ነው፣ በወንድሞቹና በእህቶቹ ብዙ ነው። ከኔነት ስሜት ወደ እኛነት ስሜት ተሸጋግረን ሌላውን እኛ ውስጥ አካተን በጋራ ለመኖር ስናስብና ለመስራት ስናስብ ውጤቱም ያንኑ ያክል እያደገ ይመጣል። አብረን በመሆናችን ብቻ እስልምና እኮ አይደለም እንኳን ጀማዓን ለመካደም፣ ማህበረሰብን ለማሳደግ፣ ዲንን ለመለወጥ ቀርቶ አይደለም ቤት ውስጥ ነቢ ስ ሰለም አንድ ሐዲስ አለ እኮ፣ ሱነን ላይ ያለ ሐዲስ፣ በምንም አይነት ኸይር ስራ የማጠፋ ወንጀል አለች ይላሉ። በሶላትም በጾም በዘካም። በምንድን ነው የምጠፋው አሉ ያች ወንጀል? ልጅን በማሳደግ በመልፋት ብቻ የሚጠፋ ወንጀል አለ ይላሉ። ሌላ በምንም ነገር የማይጠፋ ልጅን በማሳደግ በመልፋት ብቻ የሚጠፋ ወንጀል፣ ሌሎችን ለማዳን የምታረገው ጥረት፣ ሌሎችን ለመያዝ የምታረገው ጥረት አንተን የሚሰጥህ ይህ ቤትህ ላይ ነው። ከቤት ወጥተህ ማህበረሰብህን፣ ኡማህን፣ ዲንህን ስታስብ ደግሞ ይህንን ነው እንዴት አድርገን እናምጣ፣ ይህንን ነው እንዴት ወደኛ ማንነት ጋር እንቀላቅል። መቼም ኸይር ስራ ሁልጊዜ እኛ አለመታደል ሆኖ በኸይር ላይ መሽቀዳደሙ ላይ ብዙ አልለፋም። የምንለፋው በሌላው ጉዳይ ላይ ነው። ያው እንትኑ ከባድ ነው። መቼም የኸይር ስራ ቅድም እንዳልኩት ሸይጣንም ነፍስያውም አብሮ ስለሚታገለን እኛ ከሰራን እሱ ይከስራል ሸይጣን። ነፍስያችንም ለዚህ ነገር አጋዥ አይደለም፣ እኛን ወደ ኋላ ይጎትታል፣ በተለያየ ስሜት ውስጥ እንድንዋለል ያደርጋል። ስለዚህ ያው ተቀናቃኙ ብዙ ነው፣ ተቀናቃኙ ብዙ ነው። እንትን አይደለም ማለት ባለ ድርሻው ተጫዋቹም ሰፊ ነው። እንትና እኛ ሀገር ሼክ ጫሊ የሚባሉ ሼክ አሉ ወሎ ረሕመቱላህ ዐለይህ። ሼክ ጫሊ ሲባል ትሰማላችሁ ነው። ሼህ ሐምዛ ቦሩ የሚባሉ አንድ ሼክ ነበሩ። ነቃም እንድትሉ ልንገራችሁ። ሼህ ሐምዛ ቦሩ ደሴ ነበሩና ተጫዋች ናቸው። ሼክ ጫሊና ሼህ ሐምዛ ቦሩ ተገናኙ አንድ ቀን። ሼህ ሐምዛ ቦሩን ሲያገኟቸው ሼክ ጫሊ ትልቅ ናቸው። አንቺ ነሽ ሼህ ሐምዛ አሏቸው። ተጫዋች ነህ ሲባል ሰምተናል፣ እስቲ ያጫውተን አሏቸው። ሲሏቸው ሼህ ሐምዛ እነ ሼህ ረደው ቸርቻሪ እኮ ጅምላ ነጋዴ ፊት ብዙ አይናገርም አሏቸው። እናንተ እያላችሁ እኛ እንዴት እናወራለን አላቸው። አይ እውነትም ተጫዋች ነው ማለት ነው፣ በላጫውተን አላቸው። ሲሏቸው እንግዲህ እናንተ ካላችሁ መቼም እምቢ አንልም አሉና ቢስሚላህ ራህማን ራሂም ሰባቱን ሰማይ ስድስቱን መሬት በፈጠረው ጌታ ይሁንብኝና ብለው ጀመሩ። ምን አሉ ሼክ ጫሊ፣ ደግሞ መሬት ከመቼ ወዲህ ነው ስድስት የሆነው አሏቸው። አይ እነሽ አንዱንማ ዟሊሞቹ የተጫወቱበት ነው ብዬ ነው አሏቸው። ተቀናቃኙ በዝቷል። ኸይሩን የሚያጠፋው የሚጎትተው የሚስበው። ስለዚህ ያው ያን ኸይር ሊነጥቅ ያንን መልካም ነገር ሊያበላሽ የሚችል ነገር አለ። ያንን መስበር መቻል ነው መጀመሪያ። ያንን መስበር መቻል እኔ ለዚህ ኸይር ስራ ቀዳሚ፣ እኔ ለዚህ ኸይር ስራ ሙባድር፣ ያኒ ይሄ ሙባደራውን ቀዳሚነቱን ስራ ወይም የቀዳሚነቱን የኸይሩን የመስራት ስራ ቀዳሚ ኃላፊነቱን የመውሰድ እንቅስቃሴ ማድረግ። ይሄን ማድረግ ከቻልን ለውጡ ይመጣል። የሆነ ኸይር ግን ሌላ እንዲሰራው ከጠበቅኩኝ፣ ሌሎች እንዲያመጡት ከፈለግኩኝ፣ ያው ቅድም ያልናቸው ችግሮች ሸይጣኑም ነፍስያውም ስሜቱ የሚበዛና ነገሮች ይጠፋሉ። ስለዚህ እስቲ እኔ ይሄንን ነገር ልለውጥ፣ እኔ ይሄንን ነገር ልቀይር ብለን እንነሳ። በሁላችንም መልኩ ይሄ ጉዳይ የበለጠ ይሁን። ለዚህ በጣም ትልቅ ሚና ያላቸው ደግሞ እህቶቻችን ናቸው። ኢንሻአላህ ያው ሴቶች ብዙ ጊዜ ወንዶቻቸውን በደንብ ወደ ኸይር መግፋትም እንትን ማለትም አቅም አላቸው አይደለም? እነሱ ያው ከጠነከሩ ብዙ ያጠነክራሉ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን እናታችን ኸዲጃ ረዲየላሁ ዐንሃ የእናታችን ኸዲጃ ውለታን እኮ ያከበደው፣ የእናታችን ኸዲጃን ደረጃ ያከበደው ከእስልምና ሲታሰብ እናታችን ኸዲጃ የጀርባ አጥንት ነበረች። ሚናቸው ጎልቶ አውጥቷል። ያቺ በእድሜ የምትበልጥ ሴት ነቢዩን በፍቅር ማንበርከክ ችላለች። ረሱል ዐለይሂ ሰላቱ ወሰለም ከድጃ በኸይሯ ከድጃ በምኗ ነቢዩ የገለጹላት ነገር አለ አይደለም? አይሻ ጋር ተገናኝቶ ያሏቸው ነገር ረዲየላሁ ዐንሁ የፈትሑ መካ ጊዜ የተነሳው ታሪክ ብዙ የሚታወቅ ታሪክ አለና የከዲጃን ፈድል፣ የከዲጃን ክብር፣ የከዲጃን ደረጃ ሲገልጹ ሰዎች ሲክዱ ያመነችብኝ፣ ውሸታም ሲሉኝ እውነትህን ያለችኝ፣ ገንዘብ ሲከለክሉ ገንዘቧን የሰጠችኝ፣ ከማንም ያልሰጠኝን ልጇን ከሷ የሰጠኝ፣ በከዲጃ አላህ ማንንም አልተካኝ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ይሄ ክብር ዝም ብሎ የመጣ ክብር አይደለም። የከዲጃ ጥንካሬ ለነቢዩ ጥንካሬ ምንጭ ነበር። ሐቂቃ ዛሬ ሴቶቻችን እኛን እያገዙን ነው እያደከሙን ነው ያሉት? ጥያቄው ለእናንተ ነው። ኢንሻአላህ እህቶቻችን ትልቁን ድርሻ ስለምትወስዱ። ነቢዩ አንድ ደቂቃ ነው የቀረህ እያለ ነው። ነቢዩ አንድ ደቂቃ ነው የቀረህ እያለ ነው። እንደ አጠቃላይ ለመቋጫ ልናደርገው ሶላቱ ስለደረሰ ማለት ነው። መግሪብ ከመግሪብ በኋላ አብዛኛውን ወደ እናንተ ስለምንመልሰው ምናልባት የጋራ የሆነ ሀሳብ የምናንሸራሽርበት መድረክ ስለሚሆን በጋራ ለመስራት ሐቂቃ ልቦቻችን በብዙ ነገር ሊሻክሩ ይችላል። ልቦቻችን በብዙ መልኩ ሊቆሽሽና ወይም ደግሞ ሊሰማው የሚችል ነገር ሊኖር ይችላል። ግን አንዳንዴ የምናልፋቸው ነገሮች ትልቅን ነገር እያሰብን ለአላህ ብለን መተውን፣ የተሻለ ነገርን በመፈለግ አውፍታ፣ የልብ ጽዳት፣ ከምንም ነገር በላይ የተሻለን አኸራ አላህ ዘንድ መፈለግ እኛን ውስጣችንን አጽድተን የተሻለ ስራ እንድንሰራ ያስገድደናል። ያን ስሜት ለማዳበር እንሞክር፣ ከራሳችን ጋር እንልፋ። መቼም ኸይር ካለ የኸይሩ ባለቤት እኔ ለመሆን ጥረት ላድርግ፣ በላጭ ነው፣ ሙባድር ነው። እኔ ባለፈው አንድ ነገር ስናገር ነበር እዛ በድር መድረክ ላይ። እሷን ንግግር ተናግሬ እኔ አንድ ደቂቃ ተኩል ሊሆን ይችላል እጨርሳለሁ። አልቋል ሰዓት አለ።